ድንበር የለሽ የጋዜጠኞች ቡድን ሰባት የአፍሪካ ሀገራት ከአሜሪካ የተሻለ የፕሬስ ነፃነት እንዳላቸው አመላክቷል። በዚህ ጉዳይ ላይ ማብራሪያ እንዲሰጠን ስቱዲዮ ሳሚን እዚህ ጋብዘነዋል። እንኳን ደህና መጣ ሳሚ።
እንኳን ደህና ቆያችሁኝ።
ሰባት የአፍሪካ ሀገራት ከአሜሪካ የተሻለ የፕሬስ ነፃነት እንዳላቸው ገልጿል። ሪፖርቱን እንዴት አየኸው?
በቃ የሆነ የልጅነት ተረት አስታወስከኝ። አይጥ ዝሆንን አክላለሁ ብላ ተተርትራ ሞተች የሚለውን።
አሁን ይሄ ተረት ከኛ ጉዳይ ጋር ምን ያገናኘዋል?
ታዲያ እያገናኘ አዳምጣ። እኔ ላገናኝልህ ትፈልጋለህ?
ምን አለ የጠየኩህን ብትመልስ።
ልመልስልህ ስዘጋጅ አንተ በመሃል ጣልቃ ገብተህ ትዘባርቃለህ፣ አፋፌን ትለኛለህ። ምንም እኮ ሀሳቤ ልታስጨርሰኝ አልቻልኩም።
እሺ፣ ቶሎ ቶሎ እያገናኘ ለመናገር ሞክር።
ይኸውልህ አንተም ይሄን ቀደም ቀደም ማለትህን ተው። እንግዲህ አይጥ ዝሆንን አክላለሁ ብላ ተተርትራ ሞተች ማለት።
አረ በፈጠረ እንዴ፣ ወደ ጉዳይ ግባ።
ምን አይነት ጉድ ነው እንዴ? አሁን አገናኝልኝ አላልክም? ደግሞ ገለጻ ሳደርግ ሁለተኛ እንዳታቋርጠኝ ተናግሬያለሁ። ምን እነዚህ ሰውን ግልፍተኛ እንዲሆን ይገፋፋሉ።
እሺ፣ አሁን የድንበር የለሽ የጋዜጠኞች ቡድን ሪፖርት ትቀበለዋለህ ወይስ አትቀበለውም?
በቀላሉ እንድትረዳው በተረትና ምሳሌ ላስረዳ።
ኧረ
ኧረ ምን ላይ ነበር ያቆምኩት?
እንትን ተተርትራ የሞተችው።
እሱንማ ቅድም አስረዳሁ አይደል እንዴ?
መቼ? አዎ የኔ ነገር ዱላን ሳየው እኮ ረስቸው።
የምን ዱላ ነው? አሁን ዱላ እዚህ ላይ ይታያል?
አረ የለም፣ የምን ጉድ ነው? ይኸው መድረኩ እንዳሻ ቦርቅበትና ውጣልኝ።
ለካሜራማኑ ንገረው ዱላውን ቆርጦ እንዲያስወጣው።
ምን ፕሮግራሙስ ይተላለፋል ብለህ ነው?
ለእሱ ሌላ መፍትሄ አለኝ። ድምፅ አልባ መሳሪያ። ይህንን ትቆርጧለህ። እሺ፣ ማስፈራሪያ ነው።
ቀልድን እኮ ነው። በእርግጥ የእስካሁኑ ከበቂ በላይ ነው፣ ግን ትንሽ ለዛ እንዳያጣብህ ቁም ነገር ጣል አድርግበት።
አሁን ቁም ነገር ወጣ። ጎበዝ፣ እያታለሉን ነው።
እነማን?
እነዚህ ድንበር አልባ ጋዜጠኞች። ዲሞክራሲ እንደ ጮራ ከፈነጠቀባት ከእኔ ከአሜሪካ ጋር ማነጻጸር አይከብድም? አንተ ስላሉባልታ ትጠራኛለህ?
ይቅርታ አድርግልኝ፣ ለማይረባ ነገር ሰዓት አቃጠልኩብህ። እንግዲህ ይብቃ መሰለኝ።
አዎ ጨርሻለሁ።
ተመስገን። በቃ ሂድ።
ልሂድ?
አዎ ሂድ። እንግዲህ ተርፈናል ተመልካቾቻችን። ማን ነው ከሳሚ ጋር የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።